አሁን ብዙ ጊዜ ስለሚጻፍ እና ስለሚነገር ብዙ ሰው የሚያውቀው ይመስለኛል። ንጉሱ አገር ለማሻሻል ብለው ልጆች በትምህርት ቤት እንዲገቡ፣ አንዳንድ ሰው እንደውም የገዛ ቤተ መንግስታቸውን ለቀው የእሳቸው መኖሪያ የነበረ ዩኒቨርሲቲ እንዲሆን ተደርጎ፣ ተማሪዎች እንዳያቋርጡ ገንዘብ እየተሰጠ ምናምን እንክብካቤ እየተደረገ ምግብ እየተቀመሰ ምናምን ነው የሚሰራ የነበረው። እኔ እንኳን ያን ጊዜ የለሁም። ያው ሁላችንም እንደምንሰማው ታላላቆቼ በዛ system ያለፉም አሉ። ደሞዝ የተከፈላቸው ቤት ተከራይተውም የሚበቃ አይነት ሳለ አይደል የዛን ጊዜ ባለው እንትን እንደዛ። እና ፍላጎታቸው ይሄ ትውልድ፣ ያ የተማረ ትውልድ የውጭ ሀገር ትምህርት ቀስሞ መጥቶ እዚያ ያየውን ወደ አገሩ እንዲያስተዋውቅና አገሪቷ እንድታድግ፣ እንድትዘምን፣ ዘመናዊ እንድትሆን ተብሎ የተደረገ ጥረት ነው። የድሃ ልጆች ሁሉ ተምረዋል የዛን ጊዜ። ዝም ብሎ የፊውዳሉና የንጉሳዊ ቤተሰቡ ብቻ አልነበረም የሚማረው፣ የፊውዳል ልጆችም ቢኖሩም። እና እነዚህ ሰዎች እውነትም ባገኙት እውቀት አዳዲስ ነገር ሲያዩ፣ ትክክል ያልሆነ ነገር እንዳለ፣ የተወሰኑ ሰዎች መሬቱን በብዛት ይዘው ጭሰኛ አድርገው ጭቆና እንደሚካሄድ ምናምን ምናምን ሲያዩ፣ naturally የተማረ ሰው እና ማገናዘብ የሚችል ትውልድ ሲመጣ ጥያቄ መነሳት ጀመረ እና ያ ነው ወደዛ ለውጥ የመጣው። አንዳንድ ሰው እንደውም የሚለው በገዛ እጃቸው እንዲህ አድርገው ባስተማሩ እጃቸውን ተነከሱ ምናምን የሚል አለ። እኔ በዛ መንገድ ሳይሆን የማየው ለውጥ ያስፈልግ ነበረ፣ ምንም ጥያቄ የለውም። ግን እነዛ ለለውጥ የታገሉ ሰዎች ብዙ ጊዜ አሁን እኔ ዋለልኝ መኮንን እየተባለ ሲጠራና የእሱ እንደ ማጭበርበሪያ ሲውል ይገርመኛል። ሰውየው ከዚህ ብሔረሰብ መጥቶ እንዲህ አለ ተብሎ ግን እሱ የመጣበትን language group attack ለማድረግ መልሶ ያንን argument መጠቀም በጣም በጣም የተሳሳተ ነገር ይመስለኛል። እኔ የፊውዳል ልጆች ሆኖ አባቶቻቸውን ልክ አይደለም ብለው በአባቶቻቸው በቤተሰባቸው ላይ የዘመቱ ወጣቶች አሉ። ያ ነው መንፈሱ። ሰው እኩል ነው፣ ሁሉም ሰው እኩል ነው፣ fair መሆን አለበት፣ መሬቱ ለአራሹ መሰጠት አለበት ብሎ የተከራከረው ተማሪው የገባው ያወቀው ሰልጠን ያለው ነው እና ትክክለኛ ነው። ያ አመጣጡ ትክክለኛ አመጣጥ ነበረ። አሁን እኔ ዋለልኝ የሚባለው ሰውዬ ምንም ዘር ይኑረው ያን ጊዜ ተነስቶ ያንን ሲል አብዛኛው በኢህአፓ በምናምን እንቅስቃሴ ውስጥ የነበረ ሰው ተመሳሳይ አመለካከት ነበረው። ስለ ወላጆቹም ጭምር ቢሆን ጨቋኝ ከነበሩ፣ ብዙ መሬት ይዘው ይበዘበዙ ከነበረ አብዛኛው ዩኒቨርሲቲ የገባ የነቃ ያነበበ ሰው የዚህ አይነት አመለካከት ነበረው። ምክንያቱም fair ነው፣ ሁሉም ሰው እኩል treated መሆን አለበት ብሎ ስለሚያምን የትምህርት ውጤት ነው እንጂ ከዚህ ዘር ስለመጣ ከዚያ ዘር ስለመጣ በሚለው ስሜት አልነበረም። እኔ መቼም ተመልሶ አይመጣም የሞተ ሰው እንጂ ዋለልኝ ቢመጣና ወያኔ ያደረገውን ነገር ቢያይ መጀመሪያ አንድ ቁጥር ተቃዋሚ የሚሆነው ዋለልኝ ነው። ግን በዋለልኝ ስም እናጭበረብራለን አሁን እስካሁን ድረስ። በእርግጠኛነት ነው ምልህ ዋለልኝ ቢመጣ this is not what he wanted፣ ምንም በለው ምን ይሄንን አይደለም የፈለገው፣ እንዲህ እንዲሆን አይደለም የፈለገው፣ ሁሉም ሰው እኩል እንዲሆን፣ ሁላችንም በእኩልነት የምንኖርበት ሀገር እንዲመጣ ነው። ዘርን መሰረት ያደረገ አልነበረም። ግን unfortunately ይሄ እንግዲህ በኢህአፓ ለምሳሌ ብታይ እኔ ያኔ ወጣት ነኝ፣ ወንድሞቼ እዛ ውስጥ ነበሩ። የታሰረ የተገረፈ ወንድም አለኝ። ስለዚህ በእነሱ ማውቀው ብዙ ነገር አለ። እነሱ ይፈልጉት የነበረ ይሉት የነበረና የሆነው ነገር በብዛት የኢህአፓ መሪዎች ከትግርኛ ተናጋሪ group የመጡ ነበሩ። ትክክለኛ pure ኢትዮጵያውያን ለጭቁን ለሁሉም ኢትዮጵያዊ ጭቁን ብለው የሞቱ ናቸው።
እነሱ። እና እነሱን ገለን ነው፣ በብሔረሰብ ስም እነሱን ገለን ነው ይህንን አውሬ የፈጠርነው systematically። እና ማጭበርበሪያ መሆን የለበትም። ያ እንቅስቃሴ genuine የሆነ እንቅስቃሴ ነበር። በእርግጥ የማርክሲዝሙ ጉዳይ ዓለምን ያኔ ያነቃነቀ አስተሳሰብም ቢሆን ማለት ነው፣ ከዘር የገዘፈ ስለሆነ፣ ፍልስፍና ስለሆነ፣ የዘር ጉዳይ ፍልስፍና አይደለም፣ እንስሳነት ነው። የእንስሳ ባህሪ ነው። ከሰውነት ወደ ታች ዝቅ የሚያደርግ አመለካከት ነው። በእኔ አስተያየት ደግሞ ያየነውም ይሄ ነው። ሰሞኑን የሚሆነውም ይሄ ነው። ሌላ ምንም መገለጫ የለውም። ሰሞኑን ያየነው ነገር ድሮ ኢህአፓዎች ሲገዳደሉ፣ በሀሳብ ተለያይተው ሲገዳደሉ በሽጉጥ በምናምን ነበር የሚገዳደሉ። እና እንደውም ከገደለኝ ኢህአፓ ይግደለኝ፣ ምክንያቱም ጆሮህን ስለሚልህ ወዲያው ጸጥ ትላለህ። እረፍት ነው። እሱም አንድ ነገር ነው። ጥሩ ነው ማለት አይደለም። መገዳደል መጀመሪያ ነገር ለምን ይታሰባል? ግን አሁን በዘር ሲሆን አገዳደሉ ራሱ እንዴት እንደከፋ እስቲ ይኸው እንግዲህ ሰው ማረድ፣ ቆራርጦ መጣል፣ ራቁቱን ምናምን ማድረግ፣ ሬሳ ላይ መጨፈር ምናምን የሚመጣው ይሄ ከሰውነት በታች የሆነው አመለካከት ውስጣችን እየሰረጸ ሲሄድ የሚያመጣብን በሽታ ነው። በጣም አደገኛ በሽታ ነው። ማንም ሰው ከእንደዚህ አይነት አስተሳሰብ immune አይደለም። Entertain ካረከው፣ ከተቀበልከው ወደዚያ ታች ነው የሚያወርድህ። ከዚህ በፊትም እኔ በተደጋጋሚ ይሄንኑ እላለሁ፣ አሁንም እላለሁ፣ ወደፊትም እላለሁ። በዚህ መንገድ የሄደ ማንኛውም ሰው የዚህ በሽታ ተጠቂ ነው የሚሆን። እና መግደል ብቻ ሳይሆን አገዳደሉ ራሱ ይለያል። አሁን የምናየው በዘር ምክንያት የሚገሉ ሰዎችን አይተህ ከሆነ አገዳደላቸው style ኡ ራሱ ይለያል። የበሽታ መሆኑን የምታየው ለዚህ ነው። አንድ ሰው ከሞተ በኋላ ለምን ትቆራርጠዋለህ? በሽታ ካልሆነ ማለት ነው። የህመም ጉዳይ ነው። ውስጡ ያ ሰው፣ ያ የሚያርደው ሰው ውስጥ ያለውን ስሜት ይኸው። ምን አይነት ስሜት ነው ያ ሰውዬ? ምን አይነት እብደት ውስጥ ነው? የአእምሮ እንትን ውስጥ ነው ያለው ማለት እኮ ነው። ሲቆራርጥ የሚያገኘውን satisfaction አስበው፣ እኔ ላስበው አልችልም። እና ወደዛ ነው የምንወርደው ነው። በእርግጠኝነት መናገር የሚቻለው ያን ጊዜ በነበረው የለውጥ እንቅስቃሴ ፊውዳል አስተሳሰቡን በጠቅላላ የተቃወመው አብዛኛው ፊደል የቆጠረው ህብረተሰብ ነው። ዩኒቨርሲቲ ትምህርት ያገኘው ያነበበው ህብረተሰብ ነው። ሶሻሊዝም የሚባለው አስተሳሰብ በወቅቱ በጣም ኃይለኛ አስተሳሰብ ነበር። ያንን አንብቦ ተገንዝቦ ያንን ለመተግበር የሚሯሯጥ፣ በተለይ በትምህርቱ ደህና ጠንከር ያለ የገባው intelligent የሚባል ሰው ያንን ካላነበበ፣ ያንን practice ካላደረገ በቃ የተማረ እስከማይመስል ድረስ። እና ውድድሩ ራሱ ውድድሩ የኔ ቤት ህፃን ሆኜ ወንድሞች የሚያነቡትን መጽሐፍ እኔ እስካሁን ድረስ ትዝ ይለኛልና ትላልቅ የማርክሲዝም መጽሐፍ ዳ ካፒታል ምናምን የሚባለው በቃ ለማየት እና መቼ ነው አድጌ ይሄንን መጽሐፍ አንብቤ ገብቶኝ እያልኩ የምመኝበት ጊዜ ትዝ ይለኛል። ትዝ የሚለኝ እሱ ነው። እና ያንን ለማንበብ በቃ እከሌ እኮ እንዲህ ነው፣ በማርክሲዝም እንትን በቃ የመጠቀ ነው ችሎታው የሚባልበት እና የሚቀናበት፣ የኢህአፓ አባል ለመሆን special መሆን አለብህ። ያን ጊዜ ታይተህ ነው ተፈትሸህ የምትገባው። ዝም ብሎ ማንም አይገባም ነበረ። ወደኋላ ምናልባት እየቀጠነ መጥቶ ሊሆን ይችላል እንጂ መጀመሪያ ላይ በችሎታህና በእንትንህ በጭንቅላትህ ተለክተህ ነው እዛ ውስጥ የምትገባው። ያ positive የሆነ የዓለምን ሕዝብ፣ እኛን አይደለም፣ እኛን ብቻ አይደለም፣ ኢትዮጵያውያንን ብቻ አይደለም፣ የዓለም ወዛደሮችን ጠቅላላ ነፃ ለማውጣት እኩል ለማድረግ ተብሎ የተደረገ እንቅስቃሴ ነው። ችግሩ ያው ከሃይማኖት ጋር ስለሚጋጭ እና አካሄዱ በመሬት ላይ ሲወርድ ችግር ስለገጠመው፣ practice ላይ ችግር ስለገጠመው፣ ወደፊትም በሰዎች ላይ ይህንን practice ለማድረግ አስቸጋሪ ስለሆነ ይመስለኛል የከሸፈው የወደቀው እንጂ በአስተሳሰቡ እኮ ሰዎች ሁሉ እኩል ናቸው ነው እኮ የሚለው። ከሃይማኖት እኮ የተለየ፣ ማንኛውም ሃይማኖት የሰው ልጅ እኩል ነው ነው የሚለው። ከዚያ የተለየ አይደለም። Only difference ላይ ያለውን ታች እናወርደዋለን ነው። ገነት ራሱ እዚህ መፍጠር ይቻላል ነው።
እዛ ላይ ነው ልዩነቱ እንጂ እኛ ገና የልጅ ልጆች ማነው የልጅ ልጆቻችን ገና ታች ያሉት ያልፍላቸዋል፣ እኛ ይሄንን እኩል አድርገን እናልፋለን፣ እነሱ የተመቸ ኑሮ ይኖራሉ ብለን እኮ ነው ብሎ ነው ሰው ሲሞት የነበረው። በቆራጥነት ሲሞት የነበረው ግን ለሀሳብ ነው ሲሞት የነበረው፣ ለፍልስፍናው ነው ሲሞት የነበረው፣ ለዘሩ አይደለም ነው፣ በዛ ደረጃ አይደለም። International ነበር እና ቀላል አልነበረም። ኮሚኒዝም እና ካፒታሊዝም ተብሎ ቀዝቃዛ ጦርነት ለስንት ጊዜ ሙሉ የፈጀውና በኋላ በኢምፔሪያሊዝም አሸናፊነት የተጠናቀቀው ያ ቀላል ፍልስፍና አልነበረም። ለዛ ነው ተገዢ የሆኑት እነዚህ ሰዎች፣ ለዛ ነው የሞቱት እነዚህ ሰዎች እንጂ ሰውን ለመከፋፈል፣ መሬት ለመቆራረስና ለመከፋፈል አልነበረም። አሁን ለዚህ የደረስንበት ክፍተትና የሰው እጥረት፣ የእውቀት ሽግግር እንትን መከራ ያደረገን እሱ ነው። አሁን አንዳንድ ሰው በወያኔ ጥላቻ፣ ወያኔ ባመጣብን መከራ እንትን ልዩነት ምክንያት እርስ በርስ እንድንጠራጠር፣ እንድንገዳደል በማድረጉ የተማረሩ ሰዎች መንግስቱ ኃይለማርያም ቢገል ቢያንስ ሀገሩን ይወዳል የሚል እና እሱ ይሻል ነበር ወደሚል ሲሄዱ ይገርመኛል። የከፋ መጣና አየህ እንዴ ሰው ይሞታል፣ አገር እንዴት ይገደላል? ሰው ይገደል። ሰው መገደሉን እኮ አሁን ብዙም እኛ ለሞት ብዙም እንትን የለንም። አሁን አገር ሊሞት ስለሆነ ነው ሰው የተጨነቀው። አገር ሞተ፣ ቢያንስ መንግስቱ ኃይለማርያም አገሩን ይወዳል ወደሚል funny ወደሆነ አድናቆት ውስጥ የገባ ነው። አገር ሊሞት ስለሆነ ነው። አገርና ሰውን በማወዳደር መንግስቱ ይሻላል እንጂ በጣም የሚያስቅ ነገር ነው። ማን ነው ባዶ ያደረገን? መጀመሪያ እንደዚህ ባዶ ያደረገን ማን ሆነና ነው መንግስቱ ኃይለማርያም ዛሬ በፌስቡኩ ላይ አንዳንድ ጊዜ አንተ ሀቀኛ ሰው እንኳን አየህ፣ ይሄንን እንኳን አሳየህ እያሉ እያመሰገኑ የሚለጥፉ ሰዎች አሉ። እና ለዛ ምስጋና የበቃ ነው ironically አገር የሚገድል ስለመጣብን ነው። ሰው የሚገድለው ሄዶ አገር የሚገድለው፣ አገር የሚያጠፋው ስለመጣብን ነው።